ለኢቲቪ ቅሬታቸውን ያቀረቡ እነዚህ ወደ 250 የሚጠጉ ሰዎች በአንድ ወቅት የሀገርን ዳር ድንበር ለማስጠበቅ የመከላከያ ሰራዊት አባል ሆነው አገልግለዋል። ይሁን እንጂ ከተወሰኑ ዓመታት በፊት በተለያዩ ምክንያቶች ከሰራዊቱ ተቀንሰዋል።
94 ዓመተ ምህረት የለቀቀ አለ። 99 ዓመተ ምህረት ከምርጫ 97 ጋር ተያይዞ በዲሲፕሊን የተሰናበተ አለ። 2000 መጀመሪያ ላይ በክብር የተሰናበተ አለ። የተለያየ ነው የስንብታችን ምክንያት።
ከሰራዊቱ የተቀነሱት የመከላከያ ሰራዊት አባላት የሀገራችን ዳር ድንበር ለማስጠበቅ በተለያዩ አውደ ውጊያዎች ተሳትፈናል። በዚህም ባስተናገድነው ቀላልና ከባድ የአካል ጉዳት ምክንያት ስራ ሰርተን ማደር አልቻልንም። በመሆኑም ሕልውናችን አደጋ ላይ ወድቋል ነው የሚሉት።
ከባድ ስራ እንደ ሌሎቹ አርማታ ሰርቼ ምን ሰርቼ ስራ እንትና ይሄን ደርሳለሁ አልልም። ለምን ሌሎች እንደፈለጉ ያነሳሉ፣ እኔ አላነሳም። በቀኝ እጅ ብቻ የሚሰራ ጉዳይ አይደለም። እዛም ተሸክሜ ስኖር የነበረው ከባድ መሳሪያ ነው። ተሸክሜ ስዞር የነበረው ሰውነቴ ተጎድቷል።
በምንሰናበትበት ጊዜ በክብር ተሰናበተ የተባለው እንኳን ከአንድ ወር ቀለብ ያለፈ ድጋፍ አልተደረገልንም።
እኛ የሀገር ባለውለታዎች ነን። ደማችን ላባችን አፍሰን እስኮጆ ብረት ተሸክመና ያለ ነው። የቀን ስራ ሰርተን መብላት አንችልም። አሁን እዚህ እዛም ጠይቀናል፣ ምላሽ የለም። እኛ የምንጠይቀው አሁን የሀገሪቱን መንግስት ነው።
ቅሬታ አቅራቢዎቹ በመከላከያ ሰራዊት የመቋቋሚያ አዋጅ መሰረት የመጠለያ፣ የመስሪያ ቦታና የነጻ ሕክምና አገልግሎት የማግኘት መብታችን ሊጠበቅልን ይገባል የሚለውን አንስተዋል።
መጀመሪያ የምንፈልገው እኛ አጠቃላይ መጠለያ እንፈልጋለን። መጠለያ፣ ከዛ ሰርቼ የአቅሜን ሰርቼ እንዳድር ደግሞ የስራ ቦታ ያመቻችልኝ። እኔ የሀገር ባለውለታ ነኝ እንጂ ሸክም አይደለሁም። ለሀገሬ ግን ጥሩ ስራ ሰርቻለሁ።
በመከላከያ ሚኒስቴር የሰው ሀብት አመራር ምልመላና ሪሴትልመንት ተወካይ ኃላፊ ኮሎኔል ግርማ ፈዬ በተለያየ ምክንያት ከሰራዊቱ የተሰናበቱ አባላት እንደየጉዳታቸው መጠንና እንደየአገልግሎታቸው ዘመን የሚገባቸውን ድጋፍ ማግኘታቸውን ገልጸዋል። ከሕክምና፣ ከመኖሪያ ቤትና ከመስሪያ ቦታ ጋር የተነሳው ጥያቄ ሁሉንም የተሰናበቱ አካላትን የማይመለከት መሆኑን ኮሎኔሉ ገልጸዋል።
ካሳ የሚሰጠው ያው በነገራችን ላይ በ7/10 ለሚሰናበቱ ስለሆነ ደሞዛቸውና አገልግሎታቸው መነሻ ተደርጎ እንደሚሰጥ፣ ከፍተኛ አገልግሎት ያለው ከፍተኛ ካሳ ያገኛል። ዝቅተኛ አገልግሎት ያለው ደግሞ ዝቅተኛ ካሳ የሚያገኝበት ሁኔታ ነው ያለው። የካሳ አሰላሉ ግን ከአድሎ ነፃ በሆነ መንገድ አገልግሎትን መነሻ ያደረገ የካሳ ክፍያ ነው ያለው፣ በተለይ ከ7/10 ጋር በተያያዘ። ስለዚህ ለገሌ አነሰ ለገሌ በዛ የሚያሰኝ ነገር የለው። የሀገሪቱን ኢኮኖሚን ግምት ያስገባ ነው። በብዙ መንገድ ነው የምናሰናብተው። ምናልባት እኔ በአካል ጉዳተኝነት category 1 የሚታዩ ጉዳት ያለባቸው፣ ራሳቸውን የማይችሉ፣ መንግስት የግድ የሚያቋቁማቸው አይነት ሰዎች ከሆኑ ይሄ በሂደትም አሁን እስካሁን ድረስም እየተሰጠ ነው። እነዚህ ያው እንግዲህ ግምት ጥያቄ ውስጥ የሚገባም አይደለም። እንደ ሰራዊት ላደረግነው የስንብት ስራ ግን ለግማሹ ቤት እንዲሰጥ ለግማሹ ቤት እንዳይሰጥ የተደረገበት ሁኔታ የለም ነው።
በጡረታ የሚሰናበት አለ፣ በቦርድ አለ፣ በዲሲፕሊን አለ፣ በወንጀል ፍርድ ቤት ተቀጥቶም በወታደራዊ ፍርድ ቤት ተቀጥቶ የሚሰናበትም አለ። እነኚህ ሁሉ ሰዎች እኩል መብት የላቸውም። ማን ምን ያገኛል የሚለው በግልጽ ተቀምጧል። የእድሜ አገልግሎቱን ጨርሶ በጡረታ የሚሰናበት ሰውና 7 ወይም 6 ዓመት አገልግሎ በዲሲፕሊን የሚሰናበት ሰው እኩል አገልግሎት የለውም። ለምሳሌ ይሄኛው የሕክምና አገልግሎት ላይኖረው ይችላል። ምክንያቱም ሕግ ስላለ ማለት ነው። ማን ምን ያገለገለ፣ በምን አግባብ የወጣ ሰው ነው የሕክምና አገልግሎት ማግኘት ያለበት የሚለው በሕግና በመመሪያ ተመልሷል።